ባለፉት ዓመታት ኢትዮጵያ ስኬታማ ውጤቶችን አስመዝግባለች ተብለው ከሚቀርቡ ዘርፎች መካከል የውጭ ዲፕሎማሲው ተጠቃሽ ነው። የብሪክስ ህብረትን መቀላቀሏ ለስኬቱ እንደ ማሳያ ተደርጎ የሚቀርብ ሲሆን፣ ኢትዮጵያ የምትከተለው ዲፕሎማሲ ጎረቤት ተኮር ነው ሲሉ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት በወቅታዊ ጉዳዮች ዙሪያ በሰጡት ማብራሪያ ላይ ጠቅሰዋል።
ኢትዮጵያ ካለችበት የአፍሪካ ቀንድ ቀጠና አስቸጋሪና ኢተገማች ጂኦፖለቲካዊ ሁኔታ አንጻር ከጎረቤት ሀገራት ጋር ያለን ግንኙነትና ትብብር ዙሪያ ተጨማሪ ማብራሪያ ቢሰጡ እንላለሁ።
በእኛ በኩል ሁለት ነገር ላንሳላችሁ፣ ጎረቤት ተኮር መሆናችን ለመገንዘብ። አንደኛ፣ በእኛና በ TPLF መካከል ግጭት ሲጀመር የሱዳን መንግስት ካላግባብ የምንጨቃጨቅበትን ቦታ ይዞ ነበር። ወታደሮቻችን ወደ ውጊያ ሲሄዱ እኛ መልሰን ያንን ቦታ መውሰድ የሰዓታት ስራ ሊሆን ይችላል። ዛሬ አላደረግንም። በውጊያ በችግር ጊዜያቸው አናደርግም። ወንድሞቻችን ናቸው፣ መጀመሪያ ችግራቸው ይፈታ ብለን በትዕግስት እየጠበቅን ነው። ይሄ ለጎረቤት ያለንን እይታ ያሳያል። ሁለተኛ፣ በሰላሙ ጊዜ ለሱዳን ኤሌክትሪክ ኤክስፖርት እናደርግ ነበር፣ ታውቃላችሁ። የሱዳን መንግስት ላለፉት 2-3 ዓመታት ሊከፍል አልቻለም ባለው ግጭት ምክንያት። እኛ እስከ ዛሬ አላቋረጥንም። በችግራቸው ጊዜ አናቋርጥባቸውም። ወንድሞቻችን ናቸው፣ መጠቀም አለባቸው። በሰላሙ ጊዜ እንጠይቃቸዋለን እንጂ ጉርብትና በመልካም ጊዜ ብቻ አይደለም። በችግራችን ጊዜ ሁሉ የረዳን ወንድም የሱዳን ሕዝብ ሲቸገር ባለን አቅም መደገፍ እንጂ እንቅፋት መሆን የለብንም። ከሁለቱም ተፋላሚ ኃይሎች 100% ገለልተኛ አቋም ይዘን ሁለቱም ወደ ሰላም እንዲመጡ ስንሰራ ቆይተናል። አሁንም የምንሰራው በዛ መንገድ ነው።
ጠቅላይ ሚኒስትር አብይ አህመድ ከሶማሊያ ጋር የተፈጠረውን አለመግባባት አስመልክቶ በሰጡት ማብራሪያ ላይ በሁለቱ ሀገራት መካከል የተፈጠረው አለመግባባት በቀላሉ መፍታት የሚቻል እንደነበር አስረድተዋል። በሶማሊያ አንድነት ላይ መንግስት ምንም ጥያቄ የለውም ሲሉም አክለዋል።
ሶማሌን እንደ ኢትዮጵያ ቆጥረን empower ያደረግነው እኛ ነን። በሶማሊያ አንድነት፣ በሶማሊያ ግዛት አንድነት የኢትዮጵያ መንግስት ጥያቄ የለውም። በእኛና በሶማሌላንድ የነበረው የ MOU ፍርርም ለሁሉም ጎረቤቶቻችን ያቀረብነው ጥያቄ ሁሉም ለምነን ጠይቀን ምላሽ ስናጣ የመለሰልን አካል ጋር ተፈራረምን እንጂ በሶማሌ አንድነት ጥያቄ ፈጥረን አይደለም። የሶማሌ መንግስት በአንድ ሰዓት flight እና በአንድ ሰዓት ውይይት ይሄን ነገር concern ካለው መልክ ማስያዝ ይችላል። በጣም ቀላል ነገር ነው። Because ከሶማሌ መንግስት ጋር ምንም ጸብ የለንም እኛ። የሶማሌ መንግስት የመረጠው ግን እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል። ያለኝ ምክር ብር አታባክኑ ነው።
ሰብአዊ መብትን የተመለከተው ጉዳይ ዛሬ በፓርላማ ውሎ ከተነሱ ጉዳዮች መካከል ሲሆን፣ የሰብአዊ መብት ተቋማት ከየትኛውም መንግስታዊ ጫና ነጻ ሊወጡ ይገባቸዋል ብለዋል።
ሰብአዊ መብት የሚባል አዋጅ፣ ተቋም፣ አሰራር መፈተሽ ያስፈልጋል። እኛ ደሞዝ የማንከፍለው ሌሎች ኃይሎች የቀጠሩት ለሌሎች ኃይሎች ሪፖርት የሚያደርግ ተቋም ኢትዮጵያ ውስጥ ከፈቀድን ምን ሊፈጠር እንደሚችል ለእናንተ መተው ነው። እነዚህ ተቋማት ከሁለት ተጽዕኖ ነፃ መውጣት አለባቸው። ከኢትዮጵያ መንግስት ተጽዕኖ ነፃ መሆን አለባቸው። እኛ እየገባን እንደፈለግን የምናደርጋቸው መሆን የለባቸውም። ከሌላም ሀገራት እና ፍላጎቶች ነፃ መሆን አለባቸው። አሁን ያሉት ከእኛ ነፃ ሆኑና እንደሱ አይሰራም። መስተካከል ያስፈልገዋል። ያ ማለት ግን የሰብአዊ መብት ጥሰት ኢትዮጵያ ውስጥ አይፈጸምም ማለት አይደለም። ስህተቶቻችንን በደንብ ማረም፣ መገምገም፣ ኃላፊነት መውሰድ ይጠበቅብናል። ከዚህ አንጻር መከላከያና ፖሊስን በእጅጉ ማመስገን እፈልጋለሁ። መከላከያ ዛሬ በሺህ የሚቆጠር አባላቱ በወታደራዊ ፍርድ ቤት እስር ቤት ነው ያሉት። ከ code of conduct ኡ ውጪ በማይገባ መንገድ ኦፕሬሽን ሰርታችኋል ተብለው በጅምላ ግድያ ምናምን የሚባለው በጅምላ የኢትዮጵያ ፌዴራል መንግስት እና ወታደር አይገልም።
ባለፉት ዓመታት በተለያዩ አካባቢዎች በተፈጠሩ ግጭቶች የተፈናቀሉ ዜጎችን ወደ ቀያቸው የመመለሱ ስራ እየተከናወነ መሆኑን ጠቅላይ ሚኒስትር አብይ አህመድ ጠቁመው በራያ ተፈናቃዮችን የመመለሱ ተግባር እክል እንደገጠመው አስረድተዋል።
በራያ የነበረው አመላለስ ችግር አለበት። ካስቀመጥነው አቅጣጫ ካስቀመጥነው መንገድ ወጣ ያለ ነው። እኛ ግን ወጣ ስላለ እንዋጋ አላልንም። ቅድም እንዳልኩት ጠርተን ተወያይተን ተመካክረን መታረም ያለበት እንዲታረም አድርገን፣ ነገር ግን የተመለሰው ህዝብ ደግሞ እናንተ ስላጠፋችሁ ተመልሶ ከሚወጣ ባስቀመጥነው አቅጣጫ የሚቆይበት መንገድ ይፈጠር ብለን ለማስተካከል ሙከራ እያደረግን ነው። ከትግራይ ተፈናቅለው የቆዩ ሰዎች በጥቂት ቁጥርም ቢሆን መመለስ ጀምረዋል። ከአማራም ወደ ኦሮሚያ እንደዚሁ በመቶ ሺዎች ተመልሰዋል።